ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ፣ አማ በዕድ። አዛን አድራጊ ሊላበሳቸው የሚገባው ባህሪያት ገጽ 185 ኢስላም ይኸውላችሁ ከሚለው ምርጥ ኪታባችሁ። ፈአህለን ወሳህለን ወመርሐበን ብያለው። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ጀለ ጀላሉህ በኸይር ውስጥ ያቆያችሁ፣ በኸይር ያቆያችሁ። አላህ ስብሓነሁ ወተዓላ ኸይረኞች ያደርጋችሁ። እንግዲህ ኢንሻአላህ በዚህ ፕሮግራማችን የምንመለከተው ስለ አዛን ይሆናል። ቶሎ እንግባ፣ ቶሎ share እናድርግ። አላህ ስብሓነሁ ወተዓላ ከወፈቃቸው ባሪያቸው እንሁን። ያ ረቢ፣ ያ አላህ፣ ያ ሐዩ ያ ቀዩም። እናም ቶሎ ግቡ፣ ቶሎ ግቡና ቶሎ share አድርጉ። ደርሳችንን እንከታተላለን። ከዚያ በኋላ ደግሞ የእናንተን ጥያቄዎች ኢንሻአላህ እንመልሳለን። ሐያኩሙላህ ወበያኩም ፈአህለን ወሳህለን ብያለው። ማሻአላህ፣ ማሻአላህ። አላህ ይባርካችሁ፣ አላህ ይጠብቃችሁ። እሺ እንግዲህ ያለንን ጊዜ እንደ ወትሮው ለመጠቀም ኢንሻአላህ የምንወፈቅ ይሁን። አላህ ስብሓነሁ ወተዓላ ከወፈቃቸው ምርጥ ባሪያዎቹ ያድርገን። ያ አላህ ያ ከሪም። አዎ እንግዲህ ነዓም፣ ይሄ ፕሮግራም ዲንህን እወቅ በሚለው አበይት መርህ ስር የተለያዩ ዲናችንን የምናውቅበትን የምንማርበትን ፕሮግራሞች እየተከታተልን ያለነው። ቶሎ ገብተን ቶሎ ጊዜያችንን እንድንሻማ ፈጠን ፈጠን ማለት አለብን ማለት ነው። ያ ረቢ፣ ያ ረቢ፣ ይሄንን አደጋ አስወግድልን። ያ ረቢ፣ ይሄንን ፈተና በሰላም በጤና በደስታ ከሚያልፉ ምርጥ ባሮችህ አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አዎ ወንድሞቼ ልንጠነቀቅ ይገባል። አላህ ስብሓነሁ ወተዓላ ጠባቂ እሱ ነው። አላህ ይጠብቀን። ጠባቂ አላህ ነው። አላህ ይጠብቀን። አላህ እንዲጠብቀን እሱኑ እንለምናለን። አላህ እንዲጠብቀን እሱኑ እንማጸናለን። ከሱ ወደ እሱ እንሸሻለን። ከአላህ ወደ አላህ እንሸሻለን። እንዴት ማለት ነው? ያ ረቢ ይሄን በሽታ ያመጣኸው አንተ ነህ። ያ አላህ ይሄንን ፈተና ያመጣው አንተ ነህ። ያ ከሪም እለፈን፣ አትሞክረን። እኛ ምስኪን ባሮችህ ነን። እኛ ደካሞቹ ባሮችህ ነንና ያ ረቢ ያ አላህ አትፈትነን፣ ያ ረቢ ያ አላህ እለፈን እያልን አላህን ስብሓነሁ ወተዓላ እንለምነዋለን። አላህ ስብሓነሁ ወተዓላ ደግሞ ከሪም ነው፣ ያልፈናል ኢንሻአላህ፣ ኢንሻአላህ። አዎ እንግዲህ ወንድሞቼ አላህ ስብሓነሁ ወተዓላ ይጠብቀንና አላህ ስብሓነሁ ወተዓላ ይወፍቀንና አላህ ያልፈን ዘንድ አላህን ልንለምን ይገባናል። አላህ ስብሓነሁ ወተዓላ የቸሮች ሁሉ ቸር ነውና ያልፈናል። እሱ ከሪም ነው። እሱ ረሕመተ ሰፊ ነው። እሱ ባሮቹ የለመኑትን ይሞላላቸዋል። እሱ ባሮቹ የጠየቁትን ያሳካላቸዋልና ያ ረብ፣ ያ ረብ፣ እኛ ባሮችህ ነን። ያ ረቢ እንለምንሃለን። ያ ረብ ይሄን ፈተና ከሚያልፉ ባሮችህ አድርገን። ያ አላህ ያ ሐዩ ያ ቀዩም እያልን አላህን ስብሓነሁ ወተዓላ ሌት ተቀን ልንለምነው ይገባልና አላህን ለምኑት። አላህ ስብሓነሁ ወተዓላ ረሕመተ ሰፊ ነው። አላህ ስብሓነሁ ወተዓላ በረሕመት አይኖቹ ይየን። አላህ ስብሓነሁ ወተዓላ በኸይር ላይ የምንተጋ ያድርገን። በቀጥታ የቻልኩትን ያህል share ለማድረግ ሞክሬያለሁ። አጠር አድርጌ በቀጥታ ወደ ኪታባችን ገብተን ከኪታባችን እንማራለን። ገጽ ስንት ላይ ነን? ገጽ ስንት ላይ ነን? እስቲ የሚያቅ ገጽ ስንት ላይ ደርሰናል? ጎበዞቼ ገጽ ስንት ላይ ነን? እሺ፣ ገጽ 185 አዛን አድራጊው ሊላበሳቸው የሚገባው ባህሪያት ይላል። ሁላችንም አዛን ሁሌ ብናደርግ ደስ ይለናል። ምክንያቱም ብዙ ፈድሎች አሉት፣ ብዙ ጥቅሞች አሉት። አላህ ስብሓነሁ ወተዓላ የወፈቀው ያ አላህ ስንቴ አድርጎ ይሆን፣ ስንቴ አዛን ብሎ ይሆን? ያ ረቢ ከነሱ ባሮች ከትበን ያ ረብ።
እንግዲህ ባለፈው አዛን እንዴት እንደሚባል፣ ያለው ፈድል ምን እንደሆነ፣ ቃላቶቹ ምን እንደሆኑ፣ ታሪኩ የአዛን አጀማመር እንዴት እንደሆነ ባለፈው አብረን ተመልክተናል። ዛሬ ደግሞ እስቲ አንዳችን እንደው አዛን ማድረግ ይመኛል። ታዲያ አዛን አድራጊ፣ አዛን የሚለው ሰው ምን ምን ባህሪያት ሊላበስ ይገባዋል የሚለው ማወቅ አለብን። ስለዚህ ይሄንን ለማወቅ ደግሞ ቀላል ነው፣ ብዙም መስፈርቶች የሉትም። ነገር ግን አንድ ሙእሚን ሊያውቀው የሚገባው ነገር ስለሆነ እስቲ አብረን እንመለከታለን። አላህ ይወፍቀን። አንደኛ፣ አዛን አድራጊው ሊላበሳቸው የሚገባው ባህሪያት መካከል አንደኛው እውነተኛና ታማኝ የሆነ፣ ባለፈውም ገልጬዋለሁ፣ ወንድ ሙስሊም ሊሆን ይገባል። ለሴቶች አይፈቀድም። ምክንያቱም ድምፅን ከፍ አድርጎ ማለት ስለሚያስፈልግ፣ የሴት ልጅ ደግሞ ድምፅ እንደሚታወቀው አውራ ነው። ስለዚህ ፊትና ያመጣልና አይገባም። ስለዚህ እውነተኛና ታማኝ የሆነ ወንድ ሙስሊም ሊሆን ይገባል። ምክንያቱም ሰዎች ለሰላትና ለጾም የሚመረኮዙበት በመሆኑ እንዲህ ካልሆነ በአዛኑ ሊያሳስታቸው ይችላል። እውነተኛ መሆን አለበት፣ ታማኝ መሆን አለበት። ሰዓቱ ሲደርስ፣ ጊዜው ሲደርስ ጠብቆ ተጠባብቆ፣ ጠብቆ ተጠባብቆ አዛን ማለት ስላለበት እውነተኛና ታማኝ የሆነ ወንድ መሆን አለበት። አቅመ አዳም የደረሰና፣ ሁለተኛው ደግሞ አቅመ አዳም የደረሰና አእምሮ ጤናማ መሆን አለበት። ሕፃን ልጅ ቢል የነገሮችን የለኝ፣ ነገር ግን የሚለይ ሕፃን ልጅ አዛን ቢል ትክክል ይሆናል። አልሙመይዝ የምንለው ማለት ነው። ሙመይዝ የሆነ ሕፃን አንዳንድ ዑለማዎች ከ7 ዓመት ይሉታል፣ አንዳንዶቹ ከ5 ዓመት፣ እንዲሁ የተለያየ አባባል አለ። ለማንኛውም ሙመይዝ የሆነ ሕፃን አዛን ቢል አዛኑ ትክክል ነው። ባረከላሁ ፊኩም። እናም አቅመ አዳም የደረሰና አእምሮ ጤናማ መሆን አለበት። በሽተኛ ከሆነ አዛኑን ያበላሻል፣ ቴሮ ጊዜውንም አያውቅምና የተለያዩ ብዙ ነገሮች ስላሉ ማለት ነው። ሶስተኛው የሰላት ወቅቶችን የሚያውቅ መሆን አለበት። ናም፣ የሰላት ወቅቶችን ተጠባብቆ አውቆ ስርዓቱን ጠብቆ አዛን የሚል መሆን አለበት። ስርዓቱንም ካላወቀ እንግዲህ ችግር ነው። ምክንያቱም የመጀመሪያዎቹ ወቅቶች እየተጠባበቀ አዛን ስለሚያደርግ ነው ጊዜው ማወቅ ያለበት። የማያውቅ ከሆነ ግን ሊያሳስት ወይም ሊያበላሽ ይችላል። ለምሳሌ ሱቢ ሰላት አለ። ሁለት ጊዜ ነው አዛን የሚባለው በሱና መሰረት፣ ግዴታ አይደለም። ነገር ግን ሁለቱም ጊዜ የተለያዩ ጊዜያቶች ናቸው። አንደኛው ጎህ፣ የመጀመሪያው ጎህ ሲቀድ ነው፣ አልፈጅሩል ካዚብ የሚባለው ባለፈው ተምረናል። ሁለተኛው አዛን ደግሞ የሚባለው አልፈጅሩ ሳድቅ፣ ሁለተኛው ፈጅር በሚወጣበት ሰዓት ነው። እነዚህን የሚለይ መሆን አለበት። ነገር ግን በአሁኑ ጊዜ በተቅዊም ማለትም በ calendar እና በተለያዩ አፕሊኬሽኖች ሰዎች ይጠቀማሉ፣ በሰዓቶች በምናምን። እሺ፣ አራተኛ ድምፁ ጥሩና ከፍ ያለ ሆኖ ሰዎችን ሊያሰማ የሚችል ቢሆን ይመረጣል። በላጩ ይሄ ነው። እንደምታስታውሱት ባለፈው ሐዲስ ውስጥ እንደተማርነው መጀመሪያ ላይ ነቢይ ሰለላሁ ዐለይሂ ወሰለም አብዱላህ ብን ዘይድ መጥቶ አዛን እንደዚህ እንደዚህ ማየቱን በነገራቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ለቢላል አሳውቀው፣ ለቢላል አስተምረው፣ ከአንተ የተሻለ ምርጥና ከፍ ያለ ድምፅ ስላለው ብለዋል። ስለዚህ ከፍ ያለ ድምፅ ያለው፣ ጥሩ ድምፅ ያለው ቢሆን ይመረጣል። በላጩ እሱ ነው። አምስተኛ ከትልቁም ሆነ ከትንሹ ሀደት የጸዳ መሆን አለበት። ከትልቁም ይሁን ከትንሹ ሀደት የጠራ መሆን አለበት። አራት ገልጫለሁ። አራት ነገሮችን ገልጫለሁ። አራት ነገሮችን ገልጫለሁ። አንደኛ እውነተኛና ታማኝ የሆነ ወንድ መሆን አለበት። ሁለተኛ አቅመ አዳም የደረሰና አእምሮ ጤናማ የሆነ መሆን አለበት። ሁለተኛ። ሶስተኛ የሰላት ወቅቶችን የሚያውቅ መሆን አለበት። አራተኛ ጥሩ ድምፅና ከፍ ያለ ሆኖ ሰዎችን ሊያሰማ የሚችል ቢሆን ይመረጣል ይላል። አምስተኛ ከትልቁም ሆነ ከትንሹ ሀደት የጸዳ የጠራ መሆን አለበት። አምስት ገልጫለሁ። እስቲ ሶስተኛ፣ እሺ፣ አንደኛው ምንድን ነው? አንደኛው የሙአዚን ወይ ደግሞ አዛን የሚል ሰው ሊላበሳቸው የሚገባ ባህሪያት የመጀመሪያው ምንድን ነው? እንደው እስቲ ይህችን ነገር ረስታችኋል፣ ነሸጥ ያድርጋችሁ ዛሬ። እስቲ አንደኛውን ግለጹልኝ። አንደኛው የሙአዚን አዛን የሚለው ሰው መስፈርት ምንድን ነው?
አንደኛው መስፈርቱ ምንድን ነው? ያላህ እየሞከራችሁ ያላህ የመጀመሪያው መስፈርት አንድ ብላችሁ መልሱልኝ። ትንሽ ሰው ነው የምቀበለው ጥያቄ፣ መልስ የማየው ለጥቂት ሰዎች ነው። ከበዛ ሰባት፣ ካነሰ አምስት፣ በጣም ካነሰ ሶስት። እንደ ጉብዝናችሁ መልሶቻችሁ ቶሎ ቶሎ ከመጡ አሳንሰዋል፣ ሰባት አደርጋለሁ። ከቆዩ ሶስት፣ መካከለኛ ከሆነ ደግሞ አምስት መልስ ነው የምቀበለው። ያላ እብደው ጀምሩ። እንዴ ለምንድን ነው የማይንቀሳቀሰው? እሺ በጣም ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። ከዲጃ ውቤ የመጀመሪያ መላሽ ነች። እውነተኛ ታማኝ መሆን አለበት። እንግዲህ ልብ በሉ፣ መልሶን እየመለሳችሁ ነው። አንደኛ እውነተኛና ታማኝ የሆነ መሆን አለበት ትላለች ከዲጃ። ሁለተኛ እውነተኛና ታማኝ የሆነ ወንድ ሙስሊም ሊሆን ይገባል። አንደኛውን ያልኩት ልብ በሉ፣ እስላም ነው ህይወቴ እውነተኛና ታማኝ የሆነ መሆን አለበት። በጣም ጎበዝ። ሶስት። እሺ ቶሎ በሉ። ማሻአላህ መልሶች እየተሞከሩ ነው። ጀዛኩሙላሁ ኸይረን። መልሶች እየተሞከሩ ነው። አንደኛው የሙአዚን አዛን የሚለው ሰው ማሟላት ያለበት መስፈርት ምንድን ነው የሚለው ነው ጥያቄ ያቀረብኩት። እስቲ መልሶቻችሁን እያየው ነው። ሐያኩሙላህ ወበያኩም ወባረከ ፊኩም። ያላ ቶሎ በሉ። እሺ ኢማን ሰዒድ እውነተኛና ታማኝ መሆን አለበት ትላለች። አላህን እንፍራ እውነተኛና ታማኝ የሆነ ትላለች። እሺ ፈቲ ነኝ የናፋቂ እውነተኛና ታማኝ የሆነ። እሺ ሁለት ሰው ይቀረኛል። ኡሙ አብዱራህማን ታማኝና እውነተኛ ብላለች። አንድ ሰው ከመለሰ በቂ ነው። ወደ መልሱ ሄድና ከዛ ደርሴን አጠቃልላለሁ፣ ወደ ደርሴ እሄዳለሁ። ማሻአላህ ጥሩ ጥሩ ሙከራዎች ናቸው የመጡት። የተወሰኑ ሰዎች ትክክለኛ መልሰዋል። የተወሰኑ ሰዎች ተሳስተዋል። ያላህ ያላህ። እሺ ትክክለኛ የመለሳችሁትን ከ5 ሰከንድ በኋላ እገልጻለሁ። ምክንያቱም ጊዜ መሻማት ስላለብን ነው። ባረከላሁ ፊኩም። እሺ ትክክለኛ መልስ የመለሳችሁ እውነተኛና ታማኝ የሆነ ወንድ ሙስሊም ሊሆን ይገባል ብላችሁ የመለሳችሁ ትክክለኛ መልስ አግኝታችኋል። ትልቅ right ለእናንተ፣ ትልቅ right ለእናንተ። እሺ ሁለተኛው አቅመ አዳም የደረሰና አእምሮ ጤናማ መሆን አለበት ብለናል። ሁለተኛ ጥያቄ፣ ሴት ልጅ አዛን ማለት ይፈቀድላታል ወይ? ሁለተኛ ጥያቄ፣ ሁለተኛ ብላችሁ መልሱ። ወደ ሁለተኛ ጥያቄ ተሸጋግሬያለሁ። ፈጠን ፈጠን ነው፣ ጊዜ ማባከን የሚባል ነገር አይሰራም። ሁለተኛ ጥያቄ፣ ሴት ልጅ አዛን ማለት ይፈቀድላታል ወይ? ሴት ልጅ አዛን ማለት ይፈቀድላታል ወይ? ቶሎ በሉ። ሁለተኛ ጥያቄ ቶሎ ቶሎ ቶሎ። እሺ ሁለተኛ ጥያቄ ላይ ሄጃለሁ። አንደኛውንማ መለስኩት እኮ፣ አንደኛው መልሼ ወደ ሁለተኛው ጥያቄ ተላልፌያለሁ። ሁለተኛ ጥያቄ ቶሎ በሉ። ሁለተኛ ጥያቄ፣ ሁለተኛ አይፈቀድላትም። ከዲጃ ሰፊ ሁለተኛ ከዲጃ ወቤ አይፈቀድላትም። ያላህ አምስት ሰው ይበቃኛል መሰለኝ፣ ከበዛ ሰባት። እሺ እስላም ነው ህይወቴ አይፈቀድላትም። ማሻአላህ ጎበዞች፣ ማሻአላህ ጥሩ ጥሩ መልስ ነው። ሀጅ ነቢይ ከሌለ ማለት ትችላለች። አላህን እንፍራ። እሺ ፎዚያ ኡሙ ዕምራን አይፈቀድላትም። አዛን ያልኩት ልብ በሉ። አዛን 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 ነው ያልኩት። ሁለት ሰው ከሞከራ ጨረስን ማለት ነው። ባረከላሁ ፊኩም። ኡሙ ዕምራን አይፈቀድላትም ብላለች። አላህን እንፍራ፣ አጅነቢ ካለ ማለት ትችላለች ይላል ወይ ደግሞ ትላለች። እሺ ማሻአላህ ሉባባ ነቢያት ሀፍሳ መልሳለች አይፈቀደላትም ብላ። ሉባባ ነቢያት አይፈቀደላትም ብላለች። እሺ ዜነት መሐመድ አይፈቀደላትም። አሚና የዋጆ ልጅ አይፈቀደላትም። ሁለተኛ ሴት አይፈቀደላትም። ፈቲ ነኝ እምዬና ፋቂ አጅነቢ በሌለበት ቦታ ከሆነ አው። እሺ አዛን ለሴት ልጅ አይፈቀድም። ኢቃም እንኳን ምንም አይደለም። ኢቃም ቀለል ያለ ነው፣ ድምፅ ከፍ ማድረግ ስለማያስፈልገው። አዛን ግን ሴት ልጅ አዛን ማለት እኮ ሰውን ሁሉ ማሰማት ነው። ወጣ ብሎ ከፍ ባለ ድምፅ ሰዎች ሁሉ በተቻለ መጠን በአቅራቢያ ያሉ ሰዎች እንዲሰሙ። ይሄ ደግሞ ለሴት ልጅ ተገቢ አይደለም። ቅድም ተመልክተነዋል። እሺ አምስት የሆኑ መስፈርቶችን ተመልክተናል። የተቀሩትን እንመለከታለን። አንደኛው እውነተኛና ታማኝ የሆነ ወንድ ሙስሊም ሊሆን ይገባል። ሁለተኛ አቅመ አዳም የደረሰ አእምሮ ጤናማ መሆን አለበት ብለናል። ሶስተኛ የሰላት ወቅትን የሚያውቅ መሆን አለበት። አራተኛ ድምፁ ጥሩና ከፍ ያለ ሆኖ ሰዎችን ሊያሰማ የሚችል ቢሆን ይመረጣል። አምስተኛ ከትልቁም ሆነ ከትንሹ ሐደት የጸዳ መሆን አለበት። ትልቁ ሐደትና ትንሹ ሐደት ማለት ምን ማለት ነው? ትልቁ ሐደትና ትንሹ፣ ሶስተኛ ጥያቄ ነው። ትልቁ ሐደትና ትንሹ ሐደት ማለት ምን ማለት ነው? ስንት ወንድሞቻችን አሁን ይህ ደርስ ስላለፋቸው አያውቁትም። ትልቁ ሐደትና ትንሹ ሐደት ማለት ምን ማለት ነው? ቶሎ በሉ። ሶስተኛ ጥያቄ ይሄ ነው። ሶስተኛ ጥያቄ ላይ ተሸጋግሬያለሁ። ሶስተኛ ጥያቄ አይፈቀድም ያላችሁ ሁላችሁም ትክክል ናችሁ። ግን የመልስ ቁጥር የጥያቄ ቁጥር ካላደረጋችሁበት አላነብም፣ ከይቅርታ ጋር አይፈቀድላትም። እሺ፣ ሶስተኛ ጥያቄ፣ ሶስተኛ ጥያቄ፣ ሶስተኛ ጥያቄ። ማሻአላህ ፎዚያ እንኳን ደስ ያለሽ። ፎዚያ ኡሙ ኢምራን እንኳን ደስ ያለሽ፣ ኪታቡ ደረሳት። ማሻአላህ። እሺ፣ ሶስተኛ ትጥበት የሚያስፈልገውና ውዱ የሚያስፈልገው ማለት ነው። ትልቁ ሀደትና ትንሹ ሀደት ማለት ምን ማለት ነው ብዬ ነው የጠየቅኩት። ሶስተኛ ሶፊ ሞክራለች። ቅድሚያ ለተውሂድ ትልቁ ትጥበት የሚያስወጅብ ሲሆን ትንሹ ደግሞ ውዱ ነው። እሺ ሞክሩ። ማሻአላህ አምስት ሰው ከሞከረልኝ ይበቃኛል። ወደ ቀጥተኛው ወደሚቀጥለው እተላለፋለሁ። እሺ ሁለት ሰው ነው የሞከረው፣ ሁለት ሰው ነው የሞከረው። አምስት ከሆናችሁ ጥሩ፣ ካልሆናችሁም ሶስት። ኢስላም ነው ህይወቴ። ትልቁ ሀደት ትጥበት የሚያስፈልገው፣ ትንሹስ ትጥበት የሚያስፈልገውና ውዱ የሚያስፈልገው ብንት ኢስላም ዚነት ሙሐመድ ጀናባ የሆነ ውዱ የሌለው፣ ጀናባ የሆነና ውዱ የሌለው። እሺ ማሻአላህ ሁለት ሰው ብቻ ይቀረኛል። ሁለት ሰው ልጨምር። እሺ ማሻአላህ አንዳንዶቻችሁ መልሳችሁ በጣም ጥሩ ነው። ዘቢባ ሰይድ ትልቁ ሀደት ትጥበት የሚያስፈልገው ትንሹ ውዱ ነው ትላለች። እሺ አቡ አይመን መንይና መዝይ ይላል። እሺ ትክክለኛው መልስ ትልቁ ሀደት ማለት ትጥበት የሚያስፈልገው ሲሆን ትንሹ ደግሞ ሀደት ማለት ውዱ የሚበቃው ወይ ደግሞ ውዱ የምናደርግበት ማለት ነው። ይህ ነው እንግዲህ በአጭሩ ከመለስን ሶስተኛውን ጥያቄ መልሰናል። እሺ እንግዲህ አምስት ነገሮችን ሞክር፣ አምስቱን አንድ ሙአዚን ማሟላት ያለበትን መስፈርቶች ተመልክተናል። ወደ ስድስተኛው መስፈርት ስንተላለፍ ቆሞ ወደ ቂብላ በመዞር አዛን ማድረግ አለበት። ይህ ሙአዚኑ ሊላበሳቸው ከሚገባቸው ባህሪዎች መካከል አንዱ ነው። ቆሞ ወደ ቂብላ በመዞር አዛን ማድረግ አለበት። ከቂብላ ሌላ ወደ ቦታ ሌላ ቦታ ወደ ሌላ ቦታ ዞሮ አዛን ማለት የለበትም። ቁጭ ብሎ መሆን የለበትም ማለት ነው። ሰባተኛ ጣቶቹን ጆሮ ውስጥ ከቶ ሀያ ዐለ ሰላህ ሲል ወደ ቀኝ ሀያ ዐለ ሰላህ ወደ ቀኝ፣ ሐያ ዐለል ፈላህ ወደ ግራ ሲዞር ደግሞ ሀያ ዐለል ፈላህ ሲል ደግሞ ወደ ግራ እየዞረ ማድረግ አለበት ይላል። ስምንተኛው አዛንን ቀስ እያለና ክፍተት እየፈጠረ ኢቃምን ደግሞ እያፋጠነና እያከታተለ መሆን አለበት። አዛንን ቀስ እያለና ክፍተት እየፈጠረ ኢቃምን ደግሞ እያፋጠነና እያከታተለ መሆን አለበት። ለምሳሌ አላሁ አክበር አላሁ አክበር፣ ይሄ አዛን ነው። ኢቃማ ከሆነ ግን አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመደን ረሱሉላህ፣ ሐያ ዐለ ሰላት ሐያ ዐለል ፈላህ፣ قد قامت الصلاة قد قامت الصلاة، الله أكبر الله أكبر، لا إله إلا الله። እንዲህ ቀስ እያለ ኢቃም ይላል ማለት ነው። አዛን ከሆነ ግን ረዘም እያደረገ ድምፁንም ከፍ እያደረገ ይላል ማለት ነው። በዚህ አኳኋን አላህ ስብሓነሁ ወተዓላ ይቀበለንና አዛን ማድረግ ያስፈልጋል ማለት ነው።
እንግዲህ እነዚህ አዛን አድራጊው ሊላበሳቸው የሚገባው ነገሮች ናቸው። ሌላ ጥያቄ አንድ ልጨም አይበቃል። ወደ እናንተ ጥያቄዎች ለመተላለፍ አንድ ጥያቄ ጠይቅና ከዛ በኋላ የእናንተን ጥያቄ እቀበላለሁ ኢንሻ አላህ ተዓላ። እሺ፣ የሚቀጥለው ጥያቄ ምን መሰላችሁ? አንድ ሰው አዛን ሲል ከቤቱ ሆኖ፣ ይቅርታ ይሄንን ተውት። አንድ ሰው አዛን ሲል ቁጭ ብሎ አዛን ቢል ምንም ችግር የለውም። አዛን ሲል መላበስ ካለባቸው ነገሮች መካከል አዛን የሚለው ቁጭ ብሎ ነው ይላል። እውነት ወይስ ሐሰት? ያላ አዛን የሚለው ሰው ቁጭ ብሎ አዛን ይላል። ከሚላበሳቸው ባህሪያት መካከል ቁጭ ብሎ ነው አዛን የሚለው። እውነት ወይስ ሐሰት? እውነት ወይስ ሐሰት? ያላ ቶሎ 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 ጀልዲ ጀልዲ። ያላ የእናንተን ጥያቄ እቀበላለሁ ከዚህ በኋላ። የተወሰኑ ሰዎች ከሞከሩ ይበቃል። ማሻአላህ ብዙ ጥያቄ ብዙ መላሾች አሉ። ዩኑስ እሺ፣ ቁጥሩን አልጻፍክም ዩኑስ፣ ግን ያው አነብላለሁ። ዩኑስ ሐሰት፣ ሰኒያ አሊ ሐሰት፣ አለዊያ በድሩ ሐሰት፣ ከዲጃ ወቢ አራተኛ ሐሰት፣ ጎበዝ ከዲጃ፣ እስላም ነው ህይወቴ አራተኛ ሐሰት፣ ዚነት ሙሐመድ አራተኛ ሐሰት። ያላ ጥያቄዎቻችሁን ማቅረብ ጀምሩ። ያላ ሶፊ ሰኢድ አራተኛ ሐሰት። ያላ ያላ ማሻአላህ ብዙ ብዙ ሞካሪዎች አሉ። አልሐምዱሊላህ ረብል ዓለሚን። እሺ ተምር አራጋ ሐሰት፣ ራበዳ ኡሙ ሙዓዚ ሐሰት፣ እራመዳለሁ በተስፋ ሐሰት፣ ሱመያ አባተ ሐሰት፣ ፈውዚያ ኡሙ ዕምራን አራተኛ ሐሰት። እሺ በጣም ጎበዝ። ሐሰት ያላችሁ ትክክለኛ መልስ መልሳችኋል። ወደ እናንተ ጥያቄዎች እተላለፋለሁ። ጥያቄዎቻችሁን ከሰማን በኋላ ኢንሻአላህ ዱዓ አድርገንላችሁ ወደሚቀጥለው እንትን። እሺ ያ ረቢ ማሻአላህ ፋጡማም ኪታቡ ደርሷታል። አልሐምዱሊላህ ረብል ዓለሚን። እሺ እንግዲህ ጥያቄዎቻችሁን እየተቀበልኩኝ ነኝ ያለሁት በአሁኑ ሰዓት። ሐያኩሙላህ ብያለው። ባረከላሁ ፊኩም። Gaafii keessan qeebalutti jirra። ጥያቄዎቻችሁን ከተቀበልን በኋላ ከዚያ ፕሮግራማችን እናበቃለን። Sagantaa kana booda sagantaa Oromiffaa ta'a. Warri afaan Oromiffaa dubbattan fagaattanii hin deemina. Daqiiqaa muraasa boodaan jechuudha. Baarakallahu fiikum. Fatiya garuu kitaabni har'a na bira gahee jira. Galatooma ustaaza, ani Dubaay jira, hedduun gammade. Maasha Allah Fatiya. ፈቲያስ kitaabni gahee jira። ፈቲያም ኪታቡ ደርሷታል። አልሐምዱሊላህ ዱባይ ዛሬ ማሻ አላህ ማሻ አላህ ማሻ አላህ።
አከፋፋይ ልጆቻችንን ጀዛኩሙላሁ ኸይረን። በየሀገሩ ያላችሁ የምታከፋፍሉ ልጆች አላህ ጀዛችሁን በኸይር ይመልስላችሁ፣ ጀነተል ፊርዶስ ወራሽ ያደርጋችሁ ያ ረብ። ማሻአላህ ማሻአላህ። ጁህዳችሁ እንግዲህ ጥረታችሁ ይህ ነው የማይባል ነው። አላህ ስብሓነሁ ወተዓላ ምንዳችሁ ይክፈላችሁ። ሙና ሀበሻዊት አይደለም፣ ግዴታ አይደለም። ሉባባ ነቢያት ሰላም አለይኩም ወረህመቱላሂ ወበረካቱሁ። እሺ፣ ተሸሁድ አልአወል ፈርድ አይደለም፣ ሱና ነው። አቡ አይመን ይቅርታ፣ ዋጅብ ነው። ዋጅብ ተሸሁድ አልአወል ዋጅብ ነው። ዋጅብ ዋጅብ ነው ተሸሁድ አልአወል። እሺ፣ ቅድሚያ ለተውሂድ ኡስታዝ ጀዛከላህ ኸይረን። አላህ ባለበት አንተን የሚጠብቃችሁ አላህ ሁላችንም ከመጣ ወረርሽኝ ጠብቀን። አሚን። ቅድሚያ ለተውሂድ አሚን፣ አሚን፣ አሚን። ጀዛኩሙላሁ ኸይረን፣ ጀዛኩሙላሁ ኸይረን። አሚን ብያለሁ። አሚን፣ አሚን። አላህ ይጠብቀን። አላህ ሀገራችንንም ሁሉንም ሙስሊሞች ሰላም ያደርግልን። ማሻአላህ ፈቲያ nama afuriif bitte። ማሻአላህ ፈቲያ ጋሮ ለአራት ሰው ነው የገዛሁት ትላለች። ማሻአላህ አላህ ይቀበልሽ። ዱባዮች ማሻአላህ ናችሁ፣ ሁሌም ቀደምቶች ናችሁ። አሁንም አላህ ይጨምራችሁ። Warra ዱባይ ወላሂ Rabbi isin haa waffaqu ammallee duniyaa kanatti። ሸምሲያ ኑሪ ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ ጥያቄ፣ ሰላት ስንሰግድ ሰው ቢጠራን በእጃችን ድምፅ ብናወጣ ችግር አለው? በሴት ልጅ የሆነ የግዴታ መልስ መመለስ ካለባት ሰላት ውስጥ ሆና እንግዲህ እጇን በዚህ ላይ አድርጋ አይደል በዚህ ምልክት ትሰጣለች። ሰላት ውስጥ ነኝ ለማለት ለምሳሌ ህፃን ቢያለቅስ ሰው ቢጠራት በዚህ አይነት መልክ ምልክት ትሰጣለች። ባረከላሁ ፊኩም። እሺ፣ ሴት ልጅ ስትሰግድ ይቃም ብላ መስገድ ትችላል። ይቃም ብትል ችግር የለውም፣ ወንድ ከሌለ ማለትም አጅነቢ ወንድ ከሌለ ባትል ችግር የለውም። ሂክማ ጠይቂ አሊ፣ ሂክማ አሊ። ያላ ቶሎ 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 ቶሎ። እሺ እንግዲህ ጥያቄዎች የላችሁም። አላህ ስብሐነሁ ወተዓላ ይጠብቃችሁ፣ በያላችሁበት ኸይር ውስጥ ያቆያችሁ። አላህ ዱንያችሁንም አኺራችሁንም ያሳምርላችሁ። ጀዛኩሙላህ ኸይር። ኪታቡን የምትፈልጉ ወንድሞቼና እህቶቼ በያላችሁበት ያላችሁበትን ከተማና ሞባይል ቁጥራችሁን አስቀምጡ። እኛ ደውለን ልክ አሁን እህቶቻችን እንደወሰዱት እንዲደርሳችሁ እናደርጋለን። ሪያድ ይሁን፣ ጅዳ ይሁን፣ መካ ይሁን፣ ጣኢፍ ይሁን፣ መዲና ይሁን፣ ጂዛን ይሁን፣ ሪያድ ይሁን፣ እንደገና ደግሞ ደማም ይሁን፣ ዱባይ ይሁን፣ አቡዳቢ ይሁን፣ ሻርጃ ይሁን፣ ኩዌት ይሁን፣ ባህሬን ይሁን፣ ቤይሩት ይሁን፣ አዲስ አበባ ይሁን፣ ኢትዮጵያ ወሎና አካባቢው ይሁን ይደርሳችኋል። ቶሎ ብላችሁ ሞባይል ቁጥራችሁን አስቀምጡ፣ እንነግራችኋለን። እሺ፣ ድሮ ድመት መትቼ አይኗን አጠፋዋት፣ ግን ወንጀል ነው። እስቲግፋር አድርጊ። በጣም እስቲግፋር ማድረግ አለብሽ። ሰኒያ አሊ እስቲግፋር አድርጊ። አላህ ይታረቅሽ። እሺ፣ warri barbaadan kitaaba lakkoofsa keessanii fi magaalaa jirtan asirra nu kaaya yookaan ammoo sarara keessaan nu kaaya, bakka jiruu fi itti isin akeena yookaan ammoo isinii ergin. ሂክማ አሊ፣ ንፋስ የወጣ ማለት ፈስ ማለት ከፈለግሽ ከመሰለሽ ድምፅ እስከምትሰሚና ሽታ እስኪሸትሽ እንዳትንቀሳቀሽ። እርግጠኛ ከሆንሽ ደግሞ ውዱእ ተሰብሯልና ሰላቱን አቋርጠሽ በቀጥታ ሄደሽ ውዱእ አድርገሽ እንደገና ከዜሮ ጀምረሽ መስገድ አለብሽ። ጠብዓን ሰላት ውስጥ የሆነ ስህተት ቢፈጠር ለምሳሌ ውዱእ ቢሰበር ማሰላመት አያስፈልግም። ሰላቱን ዝም ብሎ ለቆ መሄድ ነው። ሰላት ውዱእ ፈረሰ ማለት ሰላቱ ተበላሸ ማለት ነው። ስለዚህ ምንም አያስፈልግም፣ ማሰላመት ምናምን አያስፈልግም። ባህሬን ኪታብ ቁጥርሽን አስቀምጪ ሀያት ብንት አብዱራህማን፣ እኛ እነግርሻለን የት እንደምታገኝ። የእናትና የአባት እግር ጎንበስ ብሎ መሳም ይቻላል? ኡስታዝ ጀዛከላህ ኸይር። ሸምሲያ ኑሪ። አንዳንድ ዑለማዎች ይከለክላሉ ይህን ነገር እንደ ስጁድ ምናምን ነገር ስለሚመስል ይከለክላሉ። ነገር ግን ክብራቸውን መጠበቅ ማለት እግራቸውን መሳም ብቻ አይደለም። ክብራቸውን መጠበቅ ማለት እነሱን መታዘዝ ነው። ለእነሱ ሁሌ ዱዓ ማድረግ ነው። ለእነሱ ሁሌ ደግ መዋል ነው። እነሱን ሁሌም ማክበር ነውና ይሄ ነው።
ከኛ የሚጠበቀው ማለት ነው። ባረከላሁ ፊኩም። ማሻአላህ፣ ሀዊንኮ ጀነተ፣ ሀዊንኮ ጀነተም ኪታቡ ደረሰኝ እያለች ነው ዱባይ። ማሻአላህ፣ የቀድሞ አቡዳቢ አሁን ዱባይ፣ ዱባዮች ማሻአላህ ኪታቦቻችሁ ሊያልቁባችሁ ነው ማለት ነው። ምክንያቱም የተላከው ቁጥሩ አነስተኛ ነው። አላህ ይርዳችሁ፣ ቶሎ ውሰዱ ያልወሰዳችሁ። ተመራራ ጋምተላች እኔ ሽባክ ላይ okay፣ ሀማማ ተለየ ከላይ እንቁላል ይጥላሉ። እኔ ግን እጥልባቸዋለሁ ሴትዮዋ አጽጂ ስለምትለኝ። ከቻልሽ አትጣይባቸው፣ ወደ ጎን አርጊና ትይው። ወደ ከተቻለ በተቻለ መጠን አትጣይባት፣ አትጣይባት። ባረከላሁ ፊክ። አትጣይባት በተቻለ መጠን። ቅድሚያ ለተውሂድ። እኔ የእሰራበት ቤት የጠለብ ሰራተኛ አለች እና እኔ ደግሞ ኡምራ ነኝ። የወር ብር ስንት ነው የሚከፈልኝ ስትለኝ አንዳንቺ ነው አልኳት። ማለቴ ዋሸዋት፣ ግን ውሸት ሐራም መሆኑን አውቃለሁ። ግን ሐቁን ብነግራት ከሴትዮ ትጣላለች ብዬ ፈራው። ምን ላድርግ? ይሄንን ማወቅ አለብሽ መጀመሪያ። ከሴትየዋ ችግር የሌለው ከሆነ ንገሪያት ሐቂቃው። ችግር ያለው ከሆነ ሴትየዋ አትንገሪያት ካለችሽ ባትነግሪ ይመረጣል፣ ሴትየዋ ከከለከለችሽ ማለት ነው። ሉባባ ነቢያት፣ ሞባይል ቁጥርሽን በውስጥ መስመር ወይ ደግሞ በዚህ አስቀምጪ። ኢንሻአላህ ኪታቡ እንዲደርስሽ እናመላክትሻለን ቤይሩት ላይ። ባረከላሁ ፊኩም። ኡስታዝ፣ ንያን በተመለከተ ለመስጂድ የተነየተ ለመርከዝ ማድረግ ይቻላል ወይ? ግዴታ ከሆነ ለምሳሌ እንደ ነዝር አይነት ካደረግሽው መቀየር አይሆንም። ነገር ግን ዝም ብሎ ተራ ንያ ከሆነ ብትቀይሪው ችግር የለውም። ሀያት ብንት አብዱራህማን፣ በውስጥ ወይ ከፈለግሽ በውስጥ መስመር ወይ ከፈለግሽ ደግሞ በእንትን ከፈለግሽ በዚሁ በ comment፣ ከፈለግሽ በ comment። የት ነው ጥሬን ማስቀምጠው? እሺ፣ ዚነት ኡስታዝ፣ አንድ ወንድ ለወድፋት ለትዳር አስቦ፣ አንድ ወንድ ለወድፋት ምንድን ነው? ለወድፋት ለትዳር አስቦ ያለ ኒካ ማውራት እንዴት? ሴት ልጅ ከወንድ ጋር ያለ ኒካ አታወራም። ወንድ ልጅ ከሴት ጋር ያለ ኒካ ማውራቱ ክልክል ነው። ባረከላሁ ፊኩም። ኩሩ ሀበሻ ነኝ። ሰላም አለይኩም ወረህመቱላህ። ኡስታዝ፣ አንድ ጥያቄ ልጠይቅ ነው። አገር ቤት እያለው ድሮ እረድ ብለውኝ፣ ዶሮ ነው፣ ዶሮ እረድ ብለውኝ የመጀመሪያዬ ነበር እና ቢስሚላ ያልኩ አልመሰለኝም እና ዝም ብዬ ተስራ በላን። ግን እስካሁን ውስጤ ይወሰውሰኛል። አይወስውስ፣ ኩሩ ሀበሻ ነኝ። አይወስውስ፣ አልፏል። የቆየ ነገር ነው። አትወስውስ፣ አለቅ። ምንም ማድረግ የምትችለው ወደኋላ የሚመለስ ነገር የለም። በጊዜው ቢሆን ኖሮ አዎ እንዳይበሉ እንላቸዋለን። አሁን በልተውት አልቋል። በቃ አለቅ። Okay እሺ። መዲ ሳቂተዋ ኡስታዝ፣ እስኪ ከቤተሰቦቿ ጋር የተፈጠረ ችግር ነበረ። ለዚህ የምጠይቀው ኡስታዝ አጣው፣ ምላሽ የምሰጠኝ ከሆነ በውስጥ መስመር ነኝ። ጫላ ያሲን፣ sagalee azaanaa moobaayila yoo dhagahee irra deebi'ee waliin jechuun danda'a? Lakki, ko moobaayilaa yoo agartee waan irratti galmaa'e ta'e hin ta'u. Yoo live ta'e waliin jechuu qabda. Yoo live ta'e Caala. እሺ፣ እንግዲህ በዚህ አይነት መልኩ የዛሬ ጥያቄያችሁን እናቆም። እንዴ ፎዚያ ሁሴን መጣች። ኡስታዜ፣ ያንቱን ቁጥር ማግኘት ፈልጌ ነበር በውስጥ መስመር። እሺ ኑ በውስጥ። ሀያት ሰኢድ፣ ጩጫኖችን ወይም ትንንሽ ጉንዳን በመድኃኒት መግደል እንዴት ይታያል? እቤት ውስጥ ከሆነና የሚያስቸግሩ ከሆነ ችግር የለውም። ነገር ግን ምርጥ መፍትሄ አለ ለጉንዳን። ለጉንዳን ምርጥ መፍትሄ አለ። ስኳር አስቀምጦላቸው፣ ስኳሩን ከዛ በኋላ ቦታውን ቀይሩት፣ ወደ ውጭ አውጡት። እዛ ይሄዳሉ፣ ይወጣሉ ከቤት። ነዝር ነበረብኝ ግን ሽርክ ነው አልኳት። እንዴት ይታያል? ሞሚ ኑሩ ምንድን ነው? የምን ነዝር ምንድን ነው ነዝሩ?
ዚያድ ኤ ዚያድ፣ ኡስታዝ፣ ሴትዮሽ ሺሻ ታጨሳለች እና ከሰል ጋዝ ላይ አርጊልኝ ትለኛለች። እንዴት ይታያል? አትተባበሩ በሺሻ ላይ። የረሱል ወዳጅ ኡስታዝ፣ ኒሳብ ያልሞላ ገንዘብ ዘካ ይወጣለታል ወይ? የሚወጣለት ከሆነ የ24 ሺህ ብር ስንት ነው የሚወጣለት? 24 ሺህ ብር ከኒሳብ የሚጎድል አይመስለኝም። ወላሁ አዕላ ወአዕለም። ነገር ግን 24 ሺህ ብር ኒሳብ የሚሞላ ከሆነ ዘካው 600 ብር ነው። 24 ሺህ ብር ዘካው 600 ብር ነው። ፋይዛ ኡስታዜ፣ ጁምአ ቤት የምንሰግድ ሰዎች መስጊድ ተሰግዶ ሲያበቃ ነው። ጁምአ አትስገዱ ቤት፣ ዙሁር ነው የምትሰግዱት። ሒክማ አሊ፣ ተራ ንያ ነው ግን ለመስጅዱ ነይቼ ነው። ግማሹን ሰጥቼ ግማሹ ቀረኝ። አሁን የመስጅዱ አክባር የለኝም። ሌላ መርከዝ ግን አለ። ለሱ ልስጠው? ስጪ ለሌላ መርከዝ ተራ ከሆነ። ሀሊማ ሰይድ፣ ኡስታዝ፣ የዙሁር ሱና ቀብልያ እና ባዕድያ ስንት ረክዓ ነው? እኔ የምሰግደው ቀብልያ አራት ረክዓ ነው፣ ባዕድያ ሁለት። ትክክል። በቃ ይሄ ነው ሀሊማ ሰይድ ትክክል። ሀሊማ ሰይድ ትክክል ነው። ባረከላሁ ፊክ። የነዝር ጾም ከሆነ ግዴታ መጾም አለብሽ። ጾም እጾማለሁ ብለሽ ከነዘርሽ፣ ነዝር ካደረግሽ፣ አላህ እንዲህ ካደረገልኝ እኔም ይሄን ያህል ቀን እጾማለሁ ብለሽ ነዝር ካደረግሽ የግዴታ ያን ቀን መጾም አለብሽ። እሺ፣ ሞሚ ኑሩ፣ የሆነ ቦታ እየሄዱ ይሳላሉ። ለዛ ነው። የት ነው የሚሄዱት የሚሳሉት? የሆነ ቦታ ምንድን ነው? ይቅርታ፣ እንደዚህ አይነት ጥያቄ አታንዛዙብን። በውስጥ መስመር ጠይቁ። ይሄ ምንነቱ የማይታወቅ ነገር። እሺ ሐሊማ ሰይድ፣ ሌላ ደግሞ የአስር ሰላት ሱና አለው እጅ? ጀዛኩሙላህ ኸይር አሕሰን ጀዛ። እሺ ሐሊማ ሰይድ፣ ሙአከዳ የለውም። ነገር ግን አራት ረክዓ ብንሰግድ ችግር የለውም። አራት ረክዓ ብንሰግድ አንዳንዴ ወይ ደግሞ በአብዛኛው ችግር የለውም። ምክንያቱም ሐዲስ ስላለ። እሺ ኩሩ ሀበሻ ነኝ። ኡስታዝና አንድ ሰዎች ሃይማኖት ወይንም ነቢያችን ሰለላሁ ዐለይሂ ወሰለም ሲያንቋሹ ሲሰድቡ መልስ ብንሰጥ ችግር አለው? እውቀቱ፣ የመመለስ እውቀቱ፣ ችሎታው፣ ሰብሩ፣ ሂክማው ካላችሁ መልሱ። ካለበለዛ ከዛ አይነት ቦታ ሂዱ። ትክክል አይደላችሁም ብላችሁ ካሳወቃችሁ በኋላ ለሚያውቁ ለእውቀት ባለቤቶች አስተላልፉ ነገሩን። ባረከላሁ ፊኩም። እንግዲህ በዚህ አይነት ሁኔታ የዛሬው ደርሳችን በዚህ ያበቃል። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሐነሁ ወተዓላ በሚቀጥለው ደርስ እንደገና በሰላም በደስታ በጤና አገናኘን። አላህ ስብሐነሁ ወተዓላ ይወፍቃችሁ። አላህ ዱንያችሁን አኺራችሁን ያሳምርላችሁ። ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نعوذ بك من عذاب من سخطك والنار. اللهم إنا نعوذ بك من الوبا والزنا والزلازل والمحن وسوء الفتن ما ظهر منها وما بطن. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء، يا سميع الدعاء، يا ذي الطول والعطاء، يا رب العالمين. اللهم أحسن خاتمتنا يا رب العالمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين يا حي يا قيوم يا ذا الجلال والإكرام. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. جزاكم الله خير። Share ማድረጉን እንዳትረሱ። አላህ ኸይሩን ይወፍቃችሁ። አላህ ይባርካችሁ። አላህ ዱንያ አኼራችሁን ያሳምርላችሁ። ኪታቡን የምትፈልጉ ያላችሁበትን ከተማና የሞባይል ቁጥራችሁን ወይ በዚህ በ comment ወይ ደግሞ በውስጥ መስመር አስቀምጡ፣ በ Messenger አስቀምጡ። ያለበትን ቦታ እንጠቁማችኋለን፣ እናደርስላችኋለን። جزاكم الله خيرا وبارك الله فيكم። والسلام عليكم ورحمة الله وبركاته። ሰላም ሁኑ።